በባህር ዳር ከተማ በእርድ ስራ ላይ የተሰማሩ ግለሰቦች የቆዳና ሌጦ የመሸጫ ዋጋ አነስተኛ መሆን ለቆዳ ብክነት ምክንያት እየሆነ ነው ሲሉ አስተያየታቸውን ሰጥተዋል። በባህር ዳር ከተማ በቆዳና ሌጦ ንግድ የተሰጠው ትኩረት አነስተኛ መሆን ለኪሳራ እየዳረጋቸው እንደሚገኝም ቆዳና ሌጦ ላይ የራሳቸውን እሴት ጨምረው ለፋብሪካዎች የሚሸጡ ግለሰቦች ተናግረዋል። ሀረገወይን ታደሰ።
በኢትዮጵያ በአምራች ዘርፉ ስመ ገናና ከሆኑ ኢንዱስትሪዎች ውስጥ የቆዳው ኢንዱስትሪ አንዱ ነው። ኢትዮጵያ ያለቀላቸው የቆዳ ምርቶችን ወደ ውጭ በስፋት ከመላኳ ባሻገር በአሁኑ ሰዓት በጫማ፣ በጓንትና በቦርሳ ምርት በዓለም አቀፍ ደረጃ ስሟን ለማስመዝገብ እየሰራችም ትገኛለች። ለእነዚህ ያለቀላቸው ምርቶች ግብዓት የሚሆኑ ጥሬ እቃዎችም በሀገሪቱ በስፋት ይገኛል። ሌዘር ኢንተርናሽናል የኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲን ጠቅሶ ባወጣው መረጃ በሀገሪቱ ከ53 ሚሊዮን በላይ የቀንድ ከብት፣ ከ25 ሚሊዮን በላይ የበግ እንዲሁም ከ24 ሚሊዮን በላይ የፍየል ሀብት መኖሩን አመላክቷል። ይህም ኢትዮጵያን ከአፍሪካ አንደኛ ከዓለም ደግሞ 9ኛ ደረጃ ላይ አስቀምጧታል። የቆዳ ኢንዱስትሪው ግዙፍ ሆኖ ሳለ የቆዳ ሽያጭ ግን አነስተኛና ዜጎችን ተጠቃሚ ያደረገ አለመሆኑን በባህር ዳር ከተማ በእርድ ስራ ላይ የተሰማሩ ግለሰቦች ይናገራሉ።
የቆዳ ገበያ በአመት በዓል ሰዓት አሁን የዛሬ አመት ዝም ብለን ነው አልተጠቀምንበትም፣ መንግስትም አልተጠቀምበትም፣ ዝም ብሎ ነው የወደቀ። የፍየል 10 ብር ነው፣ የበግ 50 ብር ነው። ነገር ግን አሁን አመት በዓል ሲሆን 10 ብር የሚሆንበት አለ፣ 20 ብር የሚሆንበት አለ። የበጉ 20 ብር ይሆናል። በዚህ አጋጣሚ እኛ ሸሙ ስለሚብሰን እንጥለዋለን።
የቆዳ ዋጋም አሁን በጣም ርካሽ ነው። የፍየል ቆዳውን 10 ብር ነው። የበግ 30 ብር ነበር፣ አሁን ወደ 50 አስገብተውታል። አሁን ደግሞ ይቀንሳል። ደግሞ አሁን 50 ብር ነበር፣ አሁን ደግሞ ነገ እሑድ ጀምሮ ወደ 40 ወደ 30 ያጠጉታል። ስለዚህ አሁን normal ቆዳ ቢያንስ 60 70 ብር ቢሸጥ ለእኛ ጥቅም ነው፣ ለመንግስትም ግብር ስለሚከፍል ጥቅም ነው።
የቆዳ የመሸጫ ዋጋ አነስተኛ መሆን ለቆዳ ብክነት ምክንያት መሆኑንም ይናገራሉ።
ጥሩ ሆኖ አልተገፈፈ ቆዳው ዋጋ ያወጣም ማለት ነው። የተሻለ ነገር ከሆነ እኛም እኮ ተጠቃሚ ነን፣ ሌላውም ተጠቃሚ ነው። ለቆዳውም ለቆዳና ሌጦም ንጹህ ነገር ይቀርብላቸዋል ማለት ነው። ንጹህ ነገር ቀረበ ማለት ለመንግስትም ንጹህ ነገር ይቀርብለታል ማለት ነው።
ባለሀብቶችም የሚገዙት ቢያንስ እኛን ወስደው ያሰርዳሉ በስነ ስርዓት ማለት ነው። እኛ ደግሞ በሰፈር ለሰፈር ነው ሲሉን ለምን አንሄድም? ምክንያቱም የባጃጅ አይችልም፣ ያቆዳ ብር ስለማይችል ከገቢ ወጪ ስለሚያመዝንብን እንቀራለን፣ አንሄድም። በእርግጥ ህገ ወጥ አራጅ አለ። በተለያየ ቦታ እየዞሩ ቤት ለቤት እየዞሩ የሚሰሩ አሉ። እነሱ ያርዳሉ፣ ቆዳው ሲቀደዳል፣ ተረካቢ ሲያመጡ አይረከቧቸውም ስለተቀደደ ወስደህ ጣል ነው የሚለው፣ ወስዶ በየመንገዱ የሚጥለው። ስለዚህ አሁን እኛ ባለሙያዎች አለን። ባለሙያ ቆዳ አይቀደድም። በ normal ነው የምንሰራው፣ በ normal የሚረከቡን ተረካቢዎች ማለት ነው።
ቆዳዎች ላይ የራሳቸውን እሴት ጨምረው ለፋብሪካዎች የሚያቀርቡ ግለሰቦች ክልሉ ለቆዳው ገበያ የሰጠው ትኩረት አናሳ ነው ይላሉ። አስፈላጊ የቆዳ ማከማቻና በከተማ ውስጥ የተዘጋጀ ጊዜያዊ የቆዳ መሰብሰቢያ አለመኖሩ ለኪሳራ እየዳረጋቸው እንደሆነም ያነሳሉ።
የመግዣና የመካዝን ችግር አለብን። ከምንም በላይ እንግዲህ ከተማ ላይ በተለያየ ቦታ ላይ ግዢ እንፈጽማለን። ግዢ በፈጸምን ቁጥር በተለያየ የመንግስት አካላት እንባረራለን፣ ስራውን ካለማክበር የተነሳ ማለት ነው። ስለዚህ የቦታ የመግዣና የመካዝን ችግር በጣም አንገብጋቢ የሆነ ችግር አለብን። ሜዳ ላይ የምንገዛው ቆዳና ኮንቲነር ላይ የምንገዛው ቆዳ አንድ አይደለም። ስለዚህ የመግዣ ኮንቲነር አካባቢ ከተሰጠን ቆዳውን ወዲያውኑ እንደመጣ እስከሚጫን ድረስ ጥራቱን ጠብቆ ይቆያል። ወደ መጋዘን እስከሚሄድ ድረስ ምንም ፀሐይ ሳያገኘው አቧራ ሳያገኘው ቀጥታ ይገባል። ያ በደህና ዋጋ በደህና ጥራት ይሸጣል ማለት ነው።
በባህር ዳር ከተማ ለሚገኘው የቆዳ ፋብሪካ ምርቱን ማቅረብ ባለመቻላቸው ከፍተኛ የትራንስፖርት ወጪን በማውጣት ወደ አዲስ አበባ ለመላክ መገደዳቸውንም ግለሰቦቹ ይናገራሉ። ያለባቸው የፋይናንስ ችግርን በወሳኝ ጊዜ በቂ ምርት እንዳይሰበስቡ እክል እንደሆነባቸውም ያነሳሉ።
የገንዘብ ችግር በጣምና በጣም ችግር አለ። መግዛት የሚቻለውን ከወረዳ ወረዳ ተሄዶ የሚገዛውን ነገር ያህል ገንዘብ ችግሩ ይይዛል። ባህር ዳር ቆዳ ፋብሪካ ብዙ ጊዜ ተደጋጋሚ ያየ ነው። የመክፈል አቅሙ እየቀነሰ እየቀነሰ መጣ። አሁንም ብራችን በሙሉ ተይዟል። ብራችን ተይዞ እያለ ግን እኛ ስራውን አልተውነውም። አማራጭ ፍለጋ በተለያየ ወቅት አሰበሽዋን ዛሬ መኪና ክራይ ስንት እንደሆነ 4 እጥፍ ነው ጨምሮ አለ። ለተለያየ የቃጤራ መንገድ እየተሰቃየ ነው። አዲስ አበባ ላይ ለስንት ወጭ ለስንት ነገር ተዳርገን ከምናገኘው ቀንሰን ሽጠን በአይነቱ ሁሉ ወጥቶ ከስረ የምንመጣበት መንገድ ነው የሚፈጠር ያለ።
የበዓል ወቅት እንደመሆኑ ቆዳ ላይ ብልሽት እንዳይከሰት ህብረተሰቡና በእርድ ስራ ላይ የተሰማሩ ግለሰቦች ጥንቃቄ በተሞላው መልኩ እርድ እንዲፈጽሙ መልእክታቸውን አስተላልፈዋል።
በተመሳሳይ ርዕሰ ጉዳይ የቆዳና ሌጦ ምርት ጥራትን በማሳደግና ተገቢውን ዋጋ እንዲያገኝ ለማድረግ በእንስሳት ጤና አጠባበቅና የቆዳ አያያዝ ላይ በትኩረት እየሰራ መሆኑን የአማራ ክልል እንስሳትና ዓሳ ሀብት ልማት ኤጀንሲ አስታወቀም። በቆዳና ሌጦ ምርት የዋጋ መቀነስ ምክንያት በአርሶ አደሮችና ተጠቃሚዎች ለቆዳው ጥራት የሚሰጡት ትኩረት አናሳ መሆኑን ተገልጿል። መንግስት ለምርቱ ተገቢውን ዋጋ እንዲኖረው ትኩረት ሰጥቶ መስራት እንደሚገባም ኤጀንሲው ገልጿል። ካሳው መንጌ።
ኢትዮጵያ በአፍሪካ ቀዳሚ የእንስሳት ሀብት ካላቸው ሀገራት ተርታ ትመደባለች። በተለይ ደግሞ አማራ ክልል የሀገሪቱን የእንስሳት ሀብት አንድ ሶስተኛውን ይሸፍናል። ኢትዮጵያ ወደ ውጭ ከምትልካቸውና የውጭ ምንዛሬ ከምታገኝባቸው ምርቶች ውስጥ የቆዳና ሌጦ ምርቶች ይጠቀሳሉ። ነገር ግን ሀገሪቱ ካላት የእንስሳት ሀብት ቁጥር አንጻር ከቆዳና ሌጦ የምታገኘው ገቢ በሚፈለገው ልክ የሀገሪቱን ኢኮኖሚ የሚያሳድግ አይደለም። የቆዳ ደረጃውም ዝቅተኛ ነው። ምክንያቱ ደግሞ ለቆዳና ሌጦ የተሰጠው ትኩረት አናሳ መሆን፣ ተገቢውን የቆዳና ሌጦ ጥራት አለመኖርና ዝቅተኛ ዋጋ መኖር ዋነኛ ምክንያቶች መሆናቸውን በባህር ዳር ቆዳ ፋብሪካ የምርምርና ስርጸት አገልግሎት ኃላፊ አቶ ምስጋናው ቢቶ ይገልጻሉ።
በሀገራችን ያለው የሀገሪቱ የቆዳ system almost ሀገራችን በፊት ከነበረው የቆዳ ኤክስፖርት ከምታደርገው percent ከግማሽ በላይ በሚባል ደረጃ የወረደበት ሰዓት ላይ ነው ያለነው። ማለት ይሄ ደግሞ አንዱ ችግሩ ምንድነው? የቆዳ ደረጃ መውረድ ነው። ይሄ እንዴት ሊሆን ይችላል? በዋናነት የግብርና ሚኒስቴር በቆዳው ዘርፍ ገብቶ ስለማይሰራ ነው። ማለት የቆዳ ደረጃ በዋናነት አሁን እየወረደ ያለው በከከሄ mange በምንለው lice ወይም እነዚህ ectoparasite insects የሚባሉት የቆዳ
ከቅርብ ጊዜያት ወዲህ በቆዳ ጥራትና አያያዝ ችግር ምክንያት የቆዳና ሌጦ ዋጋ ቀንሷል። ይህ ደግሞ አምራቾች ለቆዳና ሌጦ አያያዝና ጥራት ተገቢውን ጥንቃቄ እንዳያደርጉ እያደረገ ነው የሚሉት አቶ ምስጋናው በቆዳ ፋብሪካዎችና በነጋዴዎች መካከል ሕጋዊ የሆነ የንግድ ሰንሰለት ባለመኖሩ ነጋዴዎች ከተጠቃሚዎች በዝቅተኛ ዋጋ እየገዙ ለፋብሪካዎች በውድ እንደሚያስረክቡም ገልጸዋል።
እነሱ ረከሰ የሚያስብሉትም እነሱ ናቸው። ለፋብሪካ ሲያቀርቡ ግን በውድ ነው የሚሸጡት እነሱ። አሁን ይሄ የማን ችግር ነው? የመንግስት ችግር ነው። መዋቅር የለውም። ነጋዴ በ20 ብርና በ10 ብር ስለሚገዛው ተጠንቅቆ አያርድም። ያ ነጋዴ ግን ከፋብሪካ አምጥቶ ለኛ 100 ብር ነው የሚሸጥልን አንድ የበግ ቆዳ። እኛ 100 ብር ገዝተን እንግዲህ ምን ያክል ነው የምንሸጠው አንድ የበግ ቆዳ አስበው።
በቆዳና ሌጦ ጥራትና አያያዝ ላይ የሚስተዋለውን ችግርና በጥራት መጓደል ምክንያት የሚፈጠረውን የቆዳና ሌጦ ዋጋ መውረድ ለመፍታት በእንስሳት ጤና አጠባበቅ ዙሪያ የተለያዩ ስራዎች እየተሰሩ ነው። የክልሉ የእንስሳትና ዓሳ ሀብት ልማት ማስፋፊያ ኤጀንሲ የሕዝብ ግንኙነት ኃላፊ አቶ ዳዊት ገዳሙ።
የቆዳና ሌጦ ምርት ጥራትን ለመጠበቅ ባለሙያዎቻችን በየደረጃው ያለው ባለሙያ በተቀመጠው የኤክስቴንሽን አደረጃጀት መሰረት በርካታ የግንዛቤ ፈጠራ ስራዎችን እየሰሩ ነው። መኖ የቆዳና ሌጦን ምርት ጥራት ለመጠበቅ ወሳኝ ከሆኑ ጉዳዮች አንዱ ነው። በተገቢው መልኩ እንስሳቶችን መኖ መመገቡ የቆዳና ሌጦን ጥራት ለመጠበቅ ያስችላል። በዚህም ባለሙያዎቻችን ባለው አደረጃጀት የድጋፍና ክትትል ስራ እየሰሩ ነው። ሌላኛው የውስጥና የውጭ ጥገኛ ተህዋሲያን ለቆዳና ሌጦ ጥራት መጓደል የራሳቸው የሆነ አስተዋጽኦ አላቸው። ስለዚህ እንስሳቶች በእነዚህ እንዳይጠቁ ሙያተኞቻችን ተገቢ የሆነ የድጋፍና ክትትል ያደርጋሉ። ችግር ሲኖር ደግሞ ሕክምና እንዲያገኝ የማድረግ ስራ እንዲሰሩ እንስሳት አርቢውን የማስገንዘብ ስራ ይሰራል።
መንግስት ለቆዳና ሌጦ የሚሰጠው ትኩረት አናሳ ነው የሚሉት አቶ ዳዊት የዋጋ መቀነስ ችግሩ ሙሉ በሙሉ የጥራት መጓደል ችግር ብቻ አለመሆኑና ይህንን እንደ ሀገርም ለኢኮኖሚ እድገት ትልቅ ድርሻ ያለውን የቆዳና ሌጦ ምርት መንግስት ተገቢውን ትኩረት በመስጠት ከሚመለከታቸው አካላት ጋር በጋራ ሊሰራ ይገባል ብለዋል።
ከዋጋ መውረድ ጋር ተያይዞ ባለው ጉዳይ ግን መንግስት ለዚህ የቆዳና ሌጦ ምርት ለሀገር ኢኮኖሚ መሰረት ለሆነው የቆዳና ሌጦ ምርት ተገቢ የሆነ ትኩረት ሊሰጥ ይገባል። ለዚህም ከፋብሪካዎች ጋር መነጋገር መቻል አለበት። አሁን ባለው ሁኔታ የቆዳና ሌጦ ምርት እጅግ በጣም የወረደበት ሁኔታ ነው ያለው። አሁን ላለው የቆዳና ሌጦ ዋጋ ምርት መቀነስ በዋነኛነት ሙሉ በሙሉ የጥራት መጓደል ችግር ነው ብዬ አልወስድም። እዚህ አካባቢ የሚቀሩ ነገሮች አሉ። በእኛ በኩል መስራት ያለብን ስራዎች የሰራናቸው ስራዎች አሉ። ወደፊትም መስራት ያለብን ስራዎች አሉ። እሱ እንደተጠበቀ ሆኖ ግን ለቆዳና ሌጦ የተሰጠው ትኩረት እንደ ሀገር በጣም ዝቅተኛ ነው። አሁን ላይ ገበያ ላይ የሚወድቀው ምርት እኮ ጥራት የሌለው ቆዳ ብቻም ሳይሆን ጥራት ያለው ምርት አብሮ ተጃምሎ እየወደቀ ያለበት ሁኔታ ነው ያለው። ይሄ የሚያሳየው ተገቢ የሆነ ትኩረት አለመሰጠቱ ነው።
ከትንሳኤ በዓል ጋር ተያይዞ በሚከናወን የእርድ ስነ ስርዓት ወቅት ተጠቃሚዎች ቆዳና ሌጦን በጥንቃቄና በተገቢው መንገድ ማረድና የቆዳውን ጥራት መጠበቅ እንደሚገባቸውም የሕዝብ ግንኙነት ኃላፊው መልእክት አስተላልፈዋል።
ከጉዳዩ ጋር በተያያዘ መረጃ ሊሰጡን በአማራ ክልል ንግድና ገበያ ልማት ቢሮ የእንስሳትና የእንስሳት ተዋጽኦ ግብይት ዳይሬክቶሬት ዳይሬክተር አቶ አንተነህ አለሙ ስቱዲዮ ተገኝተዋል።
አቶ አንተነህ እንኳን ደህና መጡ።
እንኳን ደህና ቆየኝ።
መልካም። ቀደም ሲል እንግዲህ በዜናችን ላይ እንደተገለጸው ሀገሪቱ ካሉባት የኢኮኖሚ ፈተናዎች ውስጥ አንዱ የውጭ ምንዛሬ እጥረት መሆኑ ይታወቃል። በሌላ በኩል ደግሞ የቆዳና የሌጦ ምርቶች የውጭ ምንዛሬን በማስገኘት በኩል ያላቸው አስተዋጽኦ ደግሞ ከፍተኛ ነው። ያም ሆኖ ግን የቆዳና ሌጦ ምርቶች ሲበላሹ ይታያል። ይህንን ለመከላከል እንደ መንግስት በቢሮ ምን እየተሰራ ነው?
አሁን እንደ መንግስት ተደጋጋሚ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። ለምሳሌ የቁም እንስሳት አዋጅ ሲወጣ የቆዳና ሌጦ አዋጅም አብሮ የወጣበት ሁኔታ ነው ያለ። ትኩረት እንደተሰጠው የሚታየው የቆዳና ሌጦ ድጋሚም አዋጅ ተሻሽሏል። ለምሳሌ 1073 2010 የተሻሻለም ሁለተኛው ነው። ስለዚህ በመንግስት ደረጃ ላይ በትኩረት እየተሰራ ያለበት ሁኔታ ነው ያለው። እዚህ ላይ ግን የሚታየው ሰፊ ችግር ተብሎ የሚታሰበው ከዚህ ከቆዳና ሌጦ አቅራቢዎች ጋር ተያይዞ ከፍተኛ ችግሮች አሉ። ምክንያቱም ከታች የሚሰበሰበው ምርት በተገቢው መንገድ ሰብስቦ አለማምጣት ችግሮች አሉ። ሁለተኛ ራሱን በሞኖፖል ዋጋውን የመያዝ አዝማሚያዎች ይታያሉና እነዛ ችግሮች ናቸው የበለጠ ወደ ገበያ እንዳይገባ ከማድረግ አንጻር ሰፊ ችግሮች እያጋጠሙ ያሉ። ይሄን ለማለት ለምሳሌ እንደ አማራ ክልል ወደ 10,000 ወደ 1053 የቆዳና ሌጦ አቅራቢዎች ነበሩ። አሁን ባለው ሁኔታ ግን 689 አቅራቢዎች ናቸው ያሉት። ምክንያቱም ትንሽ አቅራቢዎቹ ትልቅ አቅራቢዎቹ ከገበያ እያስወጧቸው ነው ያለው። ይሄ ትልቅ ፈተና የሆነበት ሁኔታ ነው ያለ። በቅርብ ጊዜ ግን አሁን መንግስት እየወሰዳቸው ያሉ ሁኔታዎች አሉ። ለምሳሌ የኤክስፖርት ዘርፉ አንዱ በቆዳና ሌጦ የሚገኘው ሀብት ነው። እንግዲህ የፌዴራል መንግስት በየጊዜው ይገመግመዋል። ይህን ሀብት ማሳደግም ጭምር ስላለ አሁን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ወደ ገበያው መግባት አዝማሚያ መጥቷል። አሁን ለምሳሌ ደብረ ማርቆስ ላይ፣ ደጀን ላይ ግዢ ለመፈጸም እንግዲህ የመንግስት የልማት ድርጅት ነው። ምርቱን ይገዛል። ምርቱን የገዛውን ደግሞ ለፋብሪካ ደረጃ ላሉ ለቆዳና ሌጦ ላሉ ፋብሪካዎች ያስረክባል። ሁለተኛ በቅርብ ጊዜ የኢንዱስትሪ ሚኒስቴር ጠይቋል። አንድ ጥያቄ የጠየቀው ምንድነው? ገበያው ላይ እንደዚህ የፋብሪካዎች ታች ወርዶ ግብይት መፈጸም አለብን። አንደኛ በጥራት እየተሰበሰበ አይደለም። ስለዚህ ይህንን እድል ይሰጠን በሚል ለ3 ወር የሚቆይ ተሰጥቷል። ለምሳሌ ከሚያዝያ 1 ጀምሮ ማንኛውም በፋብሪካ ደረጃ ላይ ቆዳና ሌጦ ፋብሪካ ታች ወርዶ ግብአቱን ይሰበስባል። ይሄ ማለት ገበያውን ጤናማ ከማድረግ አንጻር እየተሰሩ ያሉ ስራዎች ናቸው ያሉት።
ከመቼ ጀምሮ ነው ተፈጻሚ የሚሆነው?
ከሚያዝያ 1 ጀምሮ ለ3 ወር ታች ወርዶ ግብይቱ ይፈጸማል። ለምሳሌ ኤግልድ የምንለው የኢትዮጵያ ግብዓት ልማት ድርጅት አሁን ደብረ ማርቆስ ላይ እንዲገዛ፣ ደጀን ላይ እንዲገዛ፣ ፍኖተ ሰላም ላይ እንዲገዛ ፍቃድ ሰጠናል። በደብዳቤም አሳውቀናል። እዚህ ላይ የኛ ተቋም በስፋት እየሰራ ያለበት ሁኔታ ነው ያለ። የሚያያዙ ችግሮች አሉ። ለምን ይገባል የሚልም በአቅራቢዎች ዘንድ የሚነሳ አለ። አንደኛ አቅራቢዎቹ በሞኖፖል መያዝ ይፈልጋሉ። ለምሳሌ ባህር ዳርን ብትወስደው 60 ብር ነው አሁን አንድ የበግ ሌጦ እየተሸጠ ያለ። ደብረ ማርቆስ ላይ ስትሄድ 30 ብር ነው እየተሸጠ ያለ። እንግዲህ የጎጃም ሌጦ የሚባለው ደግሞ አንዱ የሚታወቀው ደብረ ማርቆስ ላይ ነው። ስለዚህ በሞኖፖል ተይዟል ማለት ያስችላል። እና እሱን ለመስራት ነው እየሰራን ያለ ነው። አንደኛ ነው። ሁለተኛ ደግሞ ኢንዱስትሪዎች በጥራት ምርት አላገኘንም ያነሳሉ። ቅድም ከማብራሪያው እንደሰማሁት በጥራት የማይቀርብበት ምክንያት ያነሳሉ። ይሄ ህግ አልኖረው ብሎ አይደለም። እንግዲህ 814/2006 አዋጅ ነበረው። 1073/2010 ተሻሽሏል። ይሄ ሲሻሻል አሰባሳቢ አቅራቢ የማይደርስበትን አካባቢ አሰባስቦ ወደ አቅራቢ ያመጣል። አቅራቢው ቀጥታ ወደ ፋብሪካ እንዲወስድ ነው የሚፈልገው። ይህን ግን ለማድረግ እየሄደ ባለበት ሁኔታ ግን አቅራቢዎች ምን ይሰራሉ? በዋጋ 30 ብር ይላሉ፣ 20 ብር ይላሉ። አሁን በዓል ሲደርስ ከ60 ብር እየወረደ ነው የሚሄደው።
አዎ፣ እንዳውም አንዱ ምንድን ነው እኛም ማንሳት የፈለግነው ጉዳይ የጥራት ጉዳይ ሲነሳ የዋጋ መውረድ ጉዳይ ነው ጥራቱን ያጓደለው ይባላል። ለምሳሌ በበዓላት ወቅት ነው እንግዲህ መጪው ላይ ትልልቅ በዓላት አሉ፣ እርድ የሚከናወንባቸው ናቸው። ከዚህ ጋር ተያይዞ አራጆችም አሳራጆችም እንደገና ወደ ገበያ የማውጣትን ፍላጎት የለም። በየቦታው ተጥሎ አካባቢውንም ሲያቆሽሽ ነው የሚታየው የውጭ ምንዛሬ የሚያስገኝ ነገርና የዋጋውን መውረድስ ለመቆጣጠር ምንድን ነው በተጨባጭ ያስቀመጣችሁት አሰራር?
በተደጋጋሚ ከዚህ በፊት እንደነበረው እነዚህ በአገሪቱ ውስጥ ያሉት የቆዳ ፋብሪካዎች ተገናኝተው የመግዣ ዋጋውን ከዓለም የመግዣ ዋጋ ጋር መሰረት አድርገው ዋጋ ይሰጡ ነበር፣ ታች ያወርዱ ነበር። አሁን አሁን ይህ ነባራዊ ሁኔታ ቆሟል። ይሄ የቆመበት ምንድነው? አንዳንዶቹ ከሚሰሩት የማይሰሩት በልጠዋል። ለምሳሌ አማራ ክልል ብናያቸው ወደ 6 የቆዳ ፋብሪካዎች አሉ። አሁን የሚሰጡት አበሻና የባህር ዳር ቆዳ ፋብሪካ ሁለቱ ብቻ ናቸው። አራቱ ከገበያ ወጥተዋል። ስለዚህ
በየአካባቢው አሁን እንደ ቢሮ እንደ ንግድና ገበያ ልማት ቢሮ ለምሳሌ እርድ በተከናወነ በሁለተኛው ቀን ላይ ገዢ አለመፈለግ፣ ሰዎችም ደግሞ ዋጋ ይወደዳል እየተባለ የመቆየት ጉዳይና በዛ ላይ ቆዳውም ጥራቱም የመበላሸት ሁኔታ አለ። ይሄ ማለት በእያንዳንዱ ቀበሌ ቁጥጥር ያስፈልጋል ማለት ነው። ከዚህ አንጻር ምን የተዘረጋ
እሱ ላይ ባለው በተመለከተ የተሰጠላቸው በግቢት ተዋናይ ተብሎ የተፈቀደላቸው አካሎች አሉ። ከነሱ ውጭ የሚያደርጉ አሉ። እነሱን የመቆጣጠርና እርምጃ የመውሰድ ስልጣን ሰጥቷል። እንዲያውም ትወርሳለህ፣ ቆዳውም ስለማይቆይ ቀጥታ በጨው መታጀት ስላለበት በ6 ሰዓታት ባልሞላ ወደ መጋዘን ገብቶ መዘጋጀት ስላለበት ያን እርምጃ የምትወስድበት ስርዓት አለ። እዚህ ላይ ግን የሚታየውና ጥንቃቄ መደረግ ያለበት አሁን የበዓል ቀን ነው።
የበዓል ቀን እንደምታየው ደግሞ አሁን የበግ ዋጋ እንደምታየው በየገበያዎቹ እየጨመረ ነው የሄደው። የዓለም ገበያ ዋጋም ደግሞ እየጨመረ መጥቷል። ለምሳሌ የቆዳ ዋጋ በጣም ጨምሯል። የከብት ቆዳ ዋጋ አንደኛ በሀገር ውስጥ ያለው ፍላጎት እየጨመረ ነው ከጫማ ጋር ተያይዞ። ሁለተኛ የበግ ሌጦ ከፍተኛ ፍላጎት አለ። አሁን በፋብሪካ ደረጃ ከ90 ብር እስከ 100 ብር ነው። ቅድም የባህር ዳር ፋብሪካ ተናግሯል። በ30 እና በ20 ብር የገዙትን እኛ 100 ብር እንገዛለን ያለው። እዚህ ላይ በጥንቃቄ እኛ እንሰራለን። የምንሰራው ምንድን ነው? ትኩስ ቆዳና ሌጦ በመጋዘን ተዘጋጅቶ ቀጥታ ወደ ገበያ እንዲገባ፣ ወደ ፋብሪካዎች እንዲደርስ፣ ተደራሽ እንዲሆን ይህንን የጥብቅ ቁጥጥርና ክትትል የምናደርግበት እድል አለ። እሱን አጠንክረን እንሰራለን።
አቶ አንተነህ አለሙ፣ እንግዲህ ላነሳቸው ጥያቄዎች ማብራሪያ ስለሰጡን ከልብ አመሰግናለሁ። መልካም ቀን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የቢዝነስ ዘገባዎቻችን ቀጥለዋል። የኢትዮጵያ ብሔራዊ ባንክ በዕለቱ የሀገራትን የገንዘብ ኖቶች የምንዛሬ ተመንና የወርቅ ግብይት መረጃ ልኮልናል። ቀጥሎ ይቀርባል።